በእስልምና ተከታዮች ዘንድ በናፍቆትና በጉጉት ከሚጠበቁ በዓላት መካከል ረመዳን ጾም አንዱ ነው። ከጣቢያችን ጋር ቆይታ ያደረጉት በኢትዮጵያ እስልምና ጉዳዮች ዑለማ ምክር ቤት ሰላምና እርቅ ዘርፍ ኃላፊ ሼህ መሐመድ ሲራጅ የረመዳን ጾም ግዴታ እንጂ ውዴታ አይደለም ብለዋል። አክለውም ለአቅመ አዳም የደረሰ ሁሉ የመጾም ኃላፊነት ይኖርበታል።
መርሐባ ብስሚላሂ። ረመዳን ማለት እንግዲህ የሰው ልጅ እኛ አወለሁ ራሕማ አሉ ነቢያችን፣ የመጀመሪያው 10ሩ ቀን የእዝነት ቀን ነው ይላሉ። 20ኛው ደግሞ መግፊራ ምህረት የሚገኝበት ቀን ነው አሉ። 30 ደግሞ ከ20 እስከ 30 ያለው ደግሞ ዕትቁም ሚነናር የሰው ልጆች ከጀሃነም ነፃ የሚወጡበት ነው አሉ ረመዳን። እንግዲህ ረመዳን ወንጀልን የሚያራግፍ የሰውን ልጅ ማለት ነው ከፈጣሪው ጋር የሚያገናኝ ምህረት የሚገኝበት መልካም የሚሰራበት ነው ረመዳን ብሎ ማለት።
ረመዳን ቁርአን የወረደበትና የሚከተምበት ጊዜ መሆኑን የገለጹት ሼህ መሐመድ በጾም ወቅት የታመሙ ሰዎችና የሚያጠቡ እናቶች የመጾም ግዴታ እንደማይኖርባቸው ይናገራሉ። በጾሙ የሰላት ስነ ስርዓት ከሌላ ጊዜ በተለየ መልኩ እንደሚከናወንም ገልጸዋል።
ረመዳን የቁርአን ወር ነው። ቁርአንም የወረደበት ነው። ቁርአን በብዛት ሰዎች የሚቀሩበት ነው። ረመዳን በብዛት ቁርአን የሚኸተምበት ወር ነው። ተስቢሕ የሚደረግበት ነው። ዘካ የሚወጣበት ነው። ዘካ ማለት ያው ሰውየው ገንዘብ ካለው ገንዘብ ያለው ሰው በረመዳን ዘካ ያወጣል። ዘካው አንደኛ ገንዘቡን ከጥፋት ያድንለታል ዘካት ያወጣ። ሁለተኛ ደግሞ ለድሆች ቀለብ ይሆናል ማለት ነው። ረመዳን ሰዎች ዘካ የሚሰጡት መስዋዕት የሚያበዙት ለምንድን ነው? በረመዳን ምሳሌ ሱና ነገር ተሰራሽ ማለት ነው፣ በፈርድ ይቆጠርልሻል። ሱና ማለት አሁን ብትሰሪው የምትመነጅበት ብትተዩ የማትቀጭበት ማለት ነው።
በረመዳን የ30 ቀናት ወር ጾም ሁሉም ቀናቶች የፈጣሪ ምሕረት የሚጠየቁበት፣ ይቅርታ የሚደረግበት መሆኑን ገልጸውልናል። በጾሙ 30 ቀናት ውስጥ የተለያዩ ተግባራት የሚፈጸሙበት መሆኑን በመግለጽ የመጀመሪያዎቹ 10 ቀናት የሚታዘዙበት፣ ሁለተኛው 20 ቀናት ደግሞ ምሕረት የሚደረግበት መሆኑን ይናገራሉ።
ከ20 እስከ 30 ደግሞ ዕትቁም ሚነናር ከእሳት ነፃ የሚወጣበት ቀን ነው። ታልን ደግሞ ምን ማድረግ ነው? ነፃ ለመውጣት ነፃ የሚያስወጣን ስራ መስራት ያስፈልጋል ማለት ነው። ምሳሌ የበደለሽ ብዙ የሚያስከፋ ሰው ይኖራል። ብዙ ወንጀል የሰራን ሰው ባንቺ ላይ ያንን ሰው ይቅርታ አድርጌልሃለሁ፣ ምሬሃለሁኝ፣ በቃ በእኔ አንተ ልትሰቃይ አልፈልግም፣ በእኔ ልትጎዳ አልፈልግም ብለሽ አሁን ነፃ ታደረግሽ ያን ሰው ፈጣሪ ደግሞ አንቺን ከጀሃነም ነፃ ያደርጋል ማለት ነው።
ሼህ መሐመድ ሲራጅ እንዳሉት በዘንድሮ ረመዳን የመንግስት ጥሪን ተከትለው ከውጭ የሚገቡ ዜጎች በመኖራቸው በሁሉም ቦታ መልካም አቀባበል በማድረግ ሰላማዊ በሆነ መልኩ ታድመው እንዲሄዱ የማድረግ ኃላፊነትን መወጣት ያስፈልጋል ነው ያሉት።
በዚህ ዘንድሮ ረመዳን ለየት የሚያደርገን እኛ ምሳሌ መንግስት እንዳደረገው ጥሪ አለ። የውጭ ሰዎች እዚህ አገር ላይ በኢዱ እንዲሳተፉ ጥሪ ተደርጎላቸዋል። ዘንድሮ ለየት ያለ ኢድ ነው ማለት ነው። ለየት ያለ እነዚህ ሰዎች ሲመጡ ከኛ ከምእመናኑ በመስጂድም ሆነ በአደባባይም ሆነ ጥሩ ነገርን አይተው እንደሄዱ በጣም መጠንቀቅ አለብን ማለት ነው። ጥሩ ነገር እንዳው ወገኖቻችን ማለት ነው። እነሱ ታገራቸው ለብዙ አመት እዚህ ሀገር ላይ ታይገቡ ቀርተዋል። በኢድ እዚህ ወገኖቻቸው ጋር ሀገራችንን እናያለን፣ ወገኖቻችንን እንዘይራለን ብለው ሲመጡ ከኛ ጭቅጭቅና ንትርክን መጥፎ ነገርን ማየት የለባቸውም።
በረመዳን ጾም ሁሉም የእስልምና እምነት ተከታዮች ያላቸውን በማካፈል እንዲሁም በጦርነቱና በድርቁ ከመኖሪያቸው የተፈናቀሉትን በማገዝ ሊከናወን እንደሚገባ ሼህ መሐመድ ሲራጅ አስገንዝበዋል።